ግን አይችሉም። ለምን? እግዚአብሔር ከኢትዮጵያ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? በጸሎት ትጉ። ቤተክርስቲያን ከሄዳችሁ በኋላ ወዲያው አትበተኑ፣ ተነጋገሩ፣ አዳዲስ እቅድ አውጡ። የኢትዮጵያን ትንሣኤ አፋጥኑ። ስለዚህ አሁን የተለያየ ጩኸት አለ። እንደ ኮንስትራክሽኑ መንቃቃት። አይዟችሁ ወገኑ፣ ልባችሁን አትጣሉ። ይሄ የእግዚአብሔር አሰራር ነው። ከጥቂት ጊዜ በኋላ የሚያምር ህንፃ እንደሚሰራ የምታምር ኢትዮጵያ ትወለዳለች። እግዚአብሔር አብዝቶ ይባርካችሁ። እወዳችኋለሁ፣ አከብራችኋለሁ። ለኢትዮጵያ የትንሣኤ ዘመን እየመጣላት ነው። አብይ አህመድ እና የአብይ ረጅሞች የምትኖሩ፣ የምትጠለሉ፣ የምትደበቁበትን ሀገር ፈልጉ። አልቆላችኋል። ኢትዮጵያኖች ነቅተዋል። የኦሮሞ ልጆች ነቅተዋል። የጉራጌ ልጆች ነቅተዋል። የዶርዜ ልጆች ነቅተዋል። አማራያኖች ነቅተዋል። ትግራያኖች ነቅተዋል። የህወሓትና የአብይ ረጅም የምትገቡበትን ፈልጉ። በኢትዮጵያ እድል ፋንታ ላይ በጥቂትና በሚመጡት ዘመናት እድል ፋንታ የላችሁም። እግዚአብሔር እንደ ሳኦል ንቋችኋል። መንግስታችሁ ተቀዷል። እግዚአብሔር የተመሰገነ ይሁን። በሚኒሊክ ቤተ መንግስት ቤተ መንግስቴን እገነባለሁ። ኢትዮጵያ እንደገና ታብባለች። የዓለም መሪ ሆና ትነሳለች። አፍሪካኖች እንደገና ባለ ሀብታምና የዓለም መሪዎች እንሆናለን። አፍሪካኖች፣ የጥቁር ሕዝብ ሁሉ እንደገና ገዢ ይሆናል። እንደዛ ማለት ነጮችን እንጠላለን ማለት አይደለም። እንወዳችኋለን። አብረን ሰላማዊ የሆነች ዓለም ውስጥ እንኖራለን። ልጆቻችን ካለ ፍርሃት፣ ህጻናቶች፣ ሴቶች፣ እናቶች ያለ ፍርሃት የሚኖሩበትን ሀገር እንገነባለሁ። እግዚአብሔርም ይረዳናል። እግዚአብሔር ይባርካችሁ። እወዳችኋለሁ። እግዚአብሔር ከኢትዮጵያ ጋር ነው። ኢትዮጵያ ተነስታለች። ኢትዮጵያ የትንሣኤዋ ጊዜ ውስጥ ነው ያለችው። አይዟችሁ፣ በርቱ። ኢትዮጵያ ድል አድርጋለች በኢትዮጵያ ልጆቿ።